ፈጣሪ ከሁሉም እንስሶች የሚለየን አእምሯዊና መንፈሳዊ አካል ሰጥቶናል። ይሄ ስንጠቀምበት ህይወታችን ታምር ነው አይደለም? ግን እንዴት እንደምንጠቀምበት አናቅም። እኔ 5,000 ነኝ ብለህ ስታስብ የአንዱ ሚሊዮን ወሬ ቢመጣ እንደዚህ ብሎ ያልፋል እንጂ አእምሮህ ገብቶ የሆነ ለውጥ እኔም እኮ እችላለሁ የሚል ሀሳብ አይመጣልህም። በዛ ነው 99 የዓለማችን ህዝብ አያስብም። 99 የዓለማችን ህዝብ ከማሰብ ሞት ይቀለዋል የምንለው። ታዲያ ለምን ነው አንድ ሰው ከ5,000 ወደ 1 ሚሊዮን ማይሄደው? ዛሬ አሁን next level ልንሄድ ነው። ህይወቴ እንዲቀየር ማን መቀየር ያለበት? እኔ እንድቀይር ሁለንተናዬ መቀየር አለበት። አሁን ዛሬ የማሳያችሁ የማሰብ ሂደት የሚባል ነው። የማሰብ ሂደት 1% የዓለማችን ህዝብ ያስባል፣ 3% የሚያስብ ይመስለዋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። አስቀድሜ እንዳልኩት የሰው ልጆች አእምሯዊ አካል አለን። አእምሯዊ አካል ደግሞ ስንት ክፍሎች አሉት? ንቁና ድብቁ። ላይኛው ምን ይባላል? ንቁ። ታችኛው ምን ይባላል? ድብቁ። የሰው ልጅ በንቁ አእምሮ ምን ማድረግ ይችላል? ማሰብ ይችላል። አንድ ሀሳብ በንቁ አእምሮ ከደጋገመው በድብቁ አእምሮ ምን ይቀየራል? እምነት ይቀየራል። አንድ ነገር ስታምነው አልቀዋል። ይህ እምነት ምን ይቆጣጠራል? Vibration ይቆጣጠረዋል። አሁን ለምሳሌ አልችልም፣ አይወደኝም ምናምን ብሎ ካሰበ አለው vibration፣ ኪሳራ ነኝ፣ አልሸጥም። አሁን vibration ህ ካልተስተካከለ፣ እምነትህ ካልተስተካከለ የሆነ ነገር ለመሸጥ የሆነ ቦታ ልትሄድ ትችላለህ። ግን vibration ህ የፍራቻ ነው። አይቀበሉኝም፣ ግን ለማንኛውም ልሞክር ብለህ ነው የምትሄደው። እንደዚህ አትልም፣ ግን ውስጥህ እንደሱ ብሏል። ሰዎች ሰላም ስትላቸው ያነቡታል። ሌላ ሰዎች ደግሞ አሉ ready ሆነው የሚመጡ፣ እንዴት ነህ መታ መታ ሲያደርጉት በቃ በዛን ቀን ባይገዙህ እኳ አይረሱህም። So vibration ይቀይራል። Vibration ሲቀየር ሆነሃል ማለት ነው። እያንዳንዷ ነገር ሆነሃል። ስለዚህ ምን ይቀይራል? Action ህ ይቀይራል። Action ህ ሲቀይር ደግሞ ውጤትህ ይቀይራል። ደስ ይላል አይልም? አሁን በ example እንሂድ። በንቁ አእምሮ አንድ ሰው የኔ አቅም 5,000 ነው ብሎ ካሰበ መብቱ ነው አይደለም? አንዱ ስንት ብሎ ያስባል? እኔ ሰርቼ ስንት ማግኘት እችላለሁ ብሎ ያስባል? 5,000። አንዱ ደግሞ ስንት ብሎ ያስባል? 50,000። አንዱ ደግሞ ምን ብሎ ያስባል? 500,000። አንዱ ደግሞ ስንት ብሎ ያስባል? 5 ሚሊዮን ብሎ ያስባል። አሁን ባለ 5,000 እንጀምር። ባለ 5,000 ሁሌ የሚያስበው ስለ ምንድን ነው? ስለ 5,000። ለምን ነው ስለ 5,000 የሚያስበው? ምክንያቱ በአካባቢ ያሉ አብዛኛው ሰዎች ስንት ነው የሚያገኙ? 5,000። ከጠየቅኩ አገኛለሁ ብሎ የሚያስበው ስንት ነው? 5,000። ሁሉ ሁኔታው ስለ ምንድን ነው? 5,000። አሁንም አስበው ያለው ስለ 5,000 አይደለም ብሎ ነው አይደለም የሚያስበው። እንደዚህ አሁን እዚህ ጋር ምን እንደምናደርገው ራሳችን ሀሳባችን check እያደረግን ነው። እኔ የማስበው ስለ ምንድን ነው? ስለዚህ አብዛኛው ሰው አሁን የማስበው ያለው ስለ ምንድን ነው? ስለ 5,000። ስለ 5,000 ካሰብኩ እምነቴ ስለምን ነው የሚሆነው? ስለ 5,000። Vibration ስ 5,000፣ ምሰራውስ ለ5,000፣ ማገኘውስ 5,000 ብለህ አታስብም። ዝም ብሎ ብቻ የ5,000 ሀሳቦች ይዞሩብሃል። አቤት እቺ 5,000ያችንን ልናገኝ እንሄድ፣ 50,000 ቢሆን አሪፍ ነበር። አቤት እድል፣ አቤት እድል። ከዛ ዞር ስትል ብቻዬን መቼ ሆንኩ? ዳንኤልም 5,000 ነው፣ ሮቤልም 5,000 ነው። እነዚህ ነጮች ታድሎ እዚህ ሀገር እኮ ካላጭበረበርክ አይሆንም። አሁን የምታስበው ያለህ ዞሮ ዞሮ ምን ነው? እኔ አቅሜ ስንት እያልክ ነው። ሙሉ ቀን የምታወራው ስለምንድን ነው? 5,000። ያ ደጋግመህ ስታስበው እምነት የ5,000 እምነት ይጠነክራል አይጠነክርም? ይጠነክራል። Vibration ይሄ ስንት ነው? የ5,000። አሁን ስትሰራ፣ መስሪያ ቤት ስትሰራ የስንት ነው የምትሰራው? የ5,000። አለቃህ መጥቶ ና እስከ ማደግ የምትፈልግ ከሆነ ደሞዝ እንኳ ባልጨምርልህ እስከ የ100,000 መንቀሳቀስ ጀምር። እስከ ከፍ ያሉ ነገሮች ሞክር። አስበውም አታክ እስከ አስብ፣ ሰርተውስ ማታክ እስከ ስራ፣ ና እስከ ወጣ በል። እንዴ ብልጥ፣ 5,000 ያስከፈልክ የ50,000 ልታሰራኝ አትፈልገውማ። ጨምርልኝና ላሳየህ፣ ስጠኝና ልስጥህ። እንደሱ አይደለም፣ ስጡ ይሰጣችኋል ነው። Oven ጋር ሄደህ ማለት oven ዬ ወድሻለሁ፣ እሳት ስጪኝና እንጨት ጨምራለሁ ብትላት ይሰራል? No፣ መጀመሪያ እንጨት ጨምራለህ፣ ከዛ እሳት ይመጣል። እውነት ውሸት? አገልግሎት ነው የሚቀድመው ሽልማት? አዎ፣ የ50,000 አገልግሎት ስትሰጥ የ50,000 ሽልማት መምጣቱ ይቀራል? አይቀርም። አይ መጀመሪያ ሽልማት ስጡኝ፣ እሺ። ለፈጣሪ ሄደ መጀመሪያ አበባ ስጠኝና ከዛ ዘራለሁ እንደማለት ነው። ትዘራለህ፣ ከዛ ታጭዳለህ። አብዛኛው ግን ማስረጃ ካላገኘ፣ ዋስትና ካላገኘ ማለት ነው፣ የሆነ proof ካላገኘ መሞከር አይፈልግም። ስለዚህ የሚያስበው ስለ ስንት ነው? አሁን ስላለው ውጤት።
ጉዳዩ ስለ 5,000 አይደለም። ሰው የሚያስበው አሁን የሚያገኘው ያለው ውጤት ስንት ነው? 5,000። ደጋግሞ የሚያስበው ስለ 5,000፣ የሚያማርረው 5,000፣ የሚከራየው በ5,000 ባጀት፣ ካፌ የሚሄደው በ5,000 ባጀት፣ ከጓደኞቹ የሚያወራው ስለ 5,000 ጉዳዮች። ስለዚህ እምነትህ ምን ይሆናል? 5,000። Vibration ህ 5,000። ስራ ስራ የሚልህ የስንት ነው? የ5,000። ከዛ ውጪ ደስ አይልህም። ውጤቱ ስንት ይሆናል? 5,000። ልክ እንዳንተ ሌላ የሰው ልጅ ምን ብሎ ነው የሚያስበው? እኔ 1 ሚሊዮን በወር ማግኘት እችላለሁ ብሎ ነው የሚያስበው። ስለዚህ ሙሉ ቀን የሚያስበው ስለ ስንት ነው? ስለ 1 ሚሊዮን። አሁን የ1 ሚሊዮን ስታስብ በአካባቢህ የሚታይህ የስንት ነው? የ1 ሚሊዮን። ሀሳቦች የሚታዩ የስንት ናቸው? ወሬዎች የሚታዩ የስንት ናቸው? ስራዎች የሚታዩ የምን ናቸው? በአካባቢህ የምታወራቸው ሰዎች ስለምን ናቸው? እኔ 5,000 ነኝ ብለህ የምታስብ ከሆነ ስለ 1 ሚሊዮን ካወሩ ይሰለቻል። እነዚህ ደግሞ ዝም ብለው ገንዘብ ገንዘብ ይላሉ እንዴ? የሚመለከትህ አይመስልህም። ለአንተ እንደሚቻል አይመስልህም። Interest አያደርግህም። እኔ 5,000 ነኝ ብለህ ስታስብ የ1 ሚሊዮን ወሬ ቢመጣ እንደዚህ ብሎ ያልፋል እንጂ አእምሮህ ገብቶ የሆነ ለውጥ እኔም እኮ እችላለሁ የሚል ሀሳብ አይመጣልህም። በዛ ነው 99 የዓለማችን ህዝብ አያስብም። 99 የዓለማችን ህዝብ ከማሰብ ሞት ይቀለዋል የምንለው። ለሁላችን የሚሆን በረከት አለ የለም? ሞልቷል አይደለ? እኔ የምፈልገው ነገር አለ የለም? ህልሜም ሆኖ ህልሜን ለማሳካት የሚያስፈልገኝ ሰው፣ ሀሳብ፣ ገንዘብ፣ ልምድ፣ ቦታ፣ ሁሉም ነገር አለ የለም? ግን እኔ ራሴ በ5,000 ካሰርኳት የሚታየኝ ስንት ነው? የሚያማረኝ፣ የምጠብቀው፣ የማገኘው 1 ሚሊዮን ቢወራ ባየውም አይገባኝም። ፊት ለፊት ፈቶ፣ እኔ ብዙ ጊዜ ፊት ለፊት ፈቶ የተፋዘዝኩበት ጊዜ በጣም ብዙ ነው። ምክንያቱም I was not ready። ስለዚህ action ህ አይቀይርም፣ ውጤትህ አይቀይርም። ግን ሀሳቦችህን ስትቀይረው፣ እምነትህን ስትቀይረው፣ action ስትቀይረው ውጤቱ መቀየር ይችላል አይችልም? በቃ ስለ 5,000 ስታስብ እምነትህ 5,000፣ vibration ህ 5,000፣ action ህ 5,000፣ ውጤትህ 5,000። 1 ሚሊዮን ስታስብ that's it። ታዲያ ለምን ነው አንድ ሰው ከ5,000 ወደ 1 ሚሊዮን ማይሄደው? ምክንያቱም 1% የዓለማችን ህዝብ ብቻ ነው የሚያስበው። 3% የሚያስብ ይመስለዋል። 96 የዓለማችን ህዝብ ከማሰብ ሞት ይቀለዋል። አሁን የምንለው ነገር ትስማማላችሁ? አንድ ሰው ስለ 1 ሚሊዮን ካሰበ፣ ደጋግሞ ካሰበ፣ የ1 ሚሊዮን ሀሳቦች ካመነጨ፣ የ1 ሚሊዮን ሀሳቦች ከተቀበለ፣ 1 ሚሊዮን ያልሆኑ ሀሳቦች ከተቃወመ፣ የ1 ሚሊዮን ሀሳቦች ወደ እሱ መምጣት ይጀምራሉ አይጀምሩ? መፍሰስ ይጀምራሉ አይጀምሩ? ዩቲዩብ ላይ የሆነ search ካደረግ በዛ ደረጃ ያሉ ይመጣሉ አይደለ? ከየት ነው የተማርነው? ይሄ ከአእምሮ ነው። አእምሮ አንድ ሀሳብ ላይ ሲያተኩር ዶሮ እርባታም ቢሆን ዶሮ እርባታ የምትገነባበት መንገድ ያመጣታል አያመጣትም? መኪና ፋብሪካ ካሰብክ ያመጣታል አያመጣትም? እዚህ ቤት አይተነዋል። ቀይ የምታስብ ከሆነ ቀይ ነው የምታየው። አረንጓዴ የምታስብ ከሆነ አረንጓዴ ነው። ለምሳሌ አንድ ሰው በታክሲ የሚሄድ ከሆነ መኪናዎቹ ቪትስ ምንድን ነው፣ ኮሮላ ምንድን ነው፣ ዲዛይር መሆኑ ምንድን ነው፣ አይኑ ላይ መኪናዎች ይንት ነው፣ ቢጫ መኪና ብቻ ነው የሚታየው። አሁን አንዳንድ ልጆች አሉ ገና ከልጅነታቸው ጀምሮ ሁሉ አይነት መኪና interest አላቸው። Wow እንደዚህ አይነት ቡጋቲ ምናምን ቮልክስ ብሎ interested የሚሆኑ አሉ። ሌላ ሰው መኪና ማየት የሚጀምረው መኪና መግዛት ሲያስብ ነው። እና አንድ መኪና ልቡ ውስጥ ትገባለች። ለምሳሌ ያሪስ ልትሆን ትችላለች። ከዛ በፊት ያሪስ የሚባል ቃል ሰምቶ አያውቅም። ያሪስ ጓደኛው ያሳየዋልና ያሪስ ቤት ገባች። አሁን በአእምሮ ውስጥ ገባች። Wow ሲያምሩ እነዚህ፣ ከእንትና መኪና እኮ እች ትሻላለች። የእንትና መኪና ምናት እኔ እንጃ። እቺ መኪና interest አድርገዋለችና wow ልዩ ናት እቺ፣ እንደዚህ ማንም ሮቤል የለውም፣ ዳንኤል የለውም፣ ሀመሬ የላትም፣ ሚኬ የለውም። ልብህ ትገባለች ማለት ነው። ከዛ መንገድ ላይ ስትሄድ ምን ታያለህ? ያሪስ ታያለህ። ኦ እንደኔ መኪና እኔ መግዛት እንዳሰብኳት። በዚህ ደግሞ ስትሄድ ያሪስ፣ በሚቀጥለው ቀን ይጨምራሉ። በሚቀጥለው ከሳምንት በኋላ ማለት ነው ሙሉ ከተማው ያሪስ ነው። ውይ የኛ ህዝብ፣ እኔ ያሪስ ስገዛ ሁሉ ሰው ያሪስ ገዛ። አቤት አቤት የኛ ህዝብ። አሁን ምንድን ነው ከዚህ በፊት ያሪስ የሚባል መኪና በአንተ perception ውስጥ አልነበረም። ቢያልፍም አይታይህም። አሁን ግን ማየት ጀመርክ። አሁን በያሪስ አይደለም ማወራ ያለው። ለምሳሌ ገንዘብ አይገኝም የሚል ሀሳብ ካለ ቢመጣ ወይ ደግሞ ሰው አይወደኝም ብለህ የምታስብ ከሆነ፣ ይጠሉኛል ብለህ የምታስብ ከሆነ፣ እሱ ነው የሚታይህ። ግን ሰው ቀና ነው። ልክ እንደኔ ከብዶት ነው እንጂ ሰው ፍቅር ነው። ገንዘብ አለ፣ ሰው አለ ስትል የሆነች አንድ ቀን አንድ ነገር ታያለህ። ሁለተኛ ቀን እዛ ሀሳብ ላይ ከቆየ more ሰው ታያለህ፣ more ፍቅር ታያለህ፣ more ገንዘብ ታያለህ፣ more እየተደመረ እየተደመረ ይፈሳል። አንዳንድ የማሰብ ቪዲዮዎች አሉ። ምክንያቱም ብዙ ሰው እየተጨነቅ ቢሮ መሄድ ማሰብ ነው የሚመስለው። ቢፕ ሲያደርግ ያሰብን እሱ ማሰብ አይደለም። ድመትና ውሻ ይችሉታል። ማለት ወፎች ምን ይችላሉ? አሳ፣ እስስት ቀለሟ ትቀያይራለች። ሸረሪት፣ አንበሳ ኃይለኛ ነው። ውሻ ማሽተት ይችላል። ሁሉም እንስሳ የራሳቸው ክህሎት አላቸው የላቸው? ሰው ልዩ የሚያደርገው ምንድን ነው? ክንፉ፣ የማሽተት ክህሎቱ፣ ቀለም መቀያየሩ አይደለም። የሰው ልዩ ክህሎት ምን ይችላል? ማሰብ። ፈጣሪ ከሁሉም ሰዎች ከሁሉም እንስሶች የሚለየን አእምሯዊና መንፈሳዊ አካል ሰጥቶናል። ይሄ ስንጠቀምበት ህይወታችን ታምር ነው አይደለም? ግን እንዴት እንደምንጠቀምበት አናቅም። ስለዚህ አብዛኛው ጊዜ የምንጠቀምበት በእንስሳ ደረጃ ነው። ብዙ ሰው ማሰብ የሚመስለው ቢሮ መሄድ ነው። ማለት ድመትና ውሻ ሰልጥነው service dogs የሆኑ ናቸው። ሌላ ውሻ አለ ሂሳብ። ስለዚህ 12 ሲባዛ በሁለት ስትለው 24 ይላል። አንዳንዶቻችን ሂሳብ ያልገባን አለን። ውሻና ድመት ሂሳብ ችለዋል። ሌላ በሀብት ታውቃላችሁ፣ ጋንተር አራተኛ የሚባል ውሻ አለ። ስንት ነው ያለው ጋንተር አራተኛ? ድሮ 300 ሚሊዮን ዶላር ነበረው። አሁን 400 ምናምን እንዲህ ወደ 500 ሚሊዮን ዶላር አለው። ይሰማል? 500 ሚሊዮን ዶላር አባዙት። ግን ያላቸው አሁን ብንወስድባቸው ከዜሮ ተነሱ ብንላቸው ይመለሳሉ? ትልቅ ጥያቄ ነው። ምክንያቱም ማሰብ አይችሉም። ሰው ብቻ ነው ማሰብ የሚችለው። ግን አብዛኛው ሰው በድመትና ውሻ ደረጃ ነው የሚሰራው። ስራ ጀምር፣ ገንዘብ ስጠኝ ማለት ተደገፍ ነው። ሰው ዘመድ አለህ እንዴ? በዘመድማ ድመትና ውሻም ይችላሉ ነው ምለው ያለው። አሁን ብዙ ሰው ማለት ነው ስልጠናዎች እንሄዳለን፣ የባንኮች፣ ሆቴሎች፣ የመንግስት መስሪያ ቤቶች እንሄዳለንና ብዙ ሰው ደስ የሚላቸው tea break ሲደርስ ነው። ዋ ማኪያቶ ወይም ምሳ ሲደርስ። አሁን ማሰብ ይመስለው ለእኔ አዋሳ፣ chicken፣ ሰላጣ፣ ኬክ ይሄ ነው ማሰብ የሚመስለው። ይሄ ድመትና ውሻ አይችሉም። ድመት ቡፌ ከወሰድካት ሰላጣ አይመቸኝም አትልም። ቡና ከሰጠሃት ወተት አትልም። ይሄ መምረጥ ነው የሚባለው፣ ማሰብ አይደለም። ካፌ ሄደህ እንደዚህ ብለህ ስለተቀመጥክ ስጋዊ አይደለም፣ ጥበቡ ስጋዊ አይደለም፣ ውስጣዊ ነው። ማመንጨት ነው የምንችለው። ምን ነው ምናመነጨው? ተአምር፣ ከድህነት ማውጣት የሚችል፣ airplane መስራት የሚችል፣ ሄሊኮፕተር መስራት የሚችል ማመንጨት እንችላለን። ምን አመነጨህ በዚህ አመት? ማመንጨት ትችላለህ። ይሄ ቀውስህ ከተውከውና መለስ ካልክ ማመንጨት ትችላለህ? አትችልም? አብዛኛው ሰው የሚያመነጨው ምንድን ነው? የሚያመነጨው ቃሉ በስህተት እንዳንጠቀምበት። አብዛኛው ሰው የሚያስብ የሚመስለው፣ ያሰበ የሚመስለው ምንድን ነው? ትችት። እንደዚህ አታደርግም እንዴ? እሱ ነው ማሰብ የሚመስለው። እሱ busy ስለሆነ፣ እሱ ስለለመድን አዲስ ሰው ሲመጣ አዲስ ሰው ስንተች ያሰብን ይመስለናል። አዲስ ሰው ሀሜት ስናወራ ያሰብን ይመስለናል። ነው ወይ ደግሞ ያ ሀሳብ ይዘን ወደ ቤታችን እንደዚህ ብለን ስንሄድ ያሰብን ሀሳብ አይደለም እሱ። እሱ ዝም ብሎ paradigm አእምሮ የተጠቀምበት ነው። በቀን 60,000 ሀሳቦች ማሰብ ትችላለህ። ነጻ ሆነህ ራስህ ትጠቀምባቸዋለህ ወይስ paradigm ህ ፈልቆ ይጫወትባቸዋል ነው ጥያቄው። ለዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑኑ ይመዝገቡ።